فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
ተክፊሮች የጀመሩት በነብዩ አለይሂ ሰላቱ ወሰላም ጊዜ ነው። እንኳን ለኛ ይቅርና ለነብዩ አለይሂ ሰላቱ ወሰላም ትክክል አይደለህም በትክክል ዳኝ ብሎ የጀመሩት እነሱ ናቸው። አሁንም የኸዋሪጆችን ስም ቀይሮ ለራሳቸው ሌላን ስም በመለጠፍ ለሙስሊሞች የኩፍርን ሁክም የሚሰጡ፣ ደማቸውን ሐላል የሚያደርጉ፣ ገንዘባቸውን ሐላል የሚያደርጉ፣ ሚስቶቻቸውን ሐላል የሚያደርጉ ሰዎች አሁን ስማቸው ቀይሮ በአሁኑ ሰዓትም አሉ። ሐጅ የሚያደርጉ ሰዎችን፣ አረፋ ላይ የቆሙ ሰዎችን ከሀገራቸው ገንዘባቸውን ወጪ አድርጎ لبيك اللهم لبيك لبيك لا شريك لك إن الحمد والنعمة لك والملك لا شريك لك ብሎ እዚህ ሀገር የመጡትን ሰዎች በሙሉ አክፍሮ ሐጅ እንዴት ነው ተብሎ ሲጠየቁ የዘንድሮ ሐጅ በጣም ጥሩ ነበር፣ ነገር ግን ሐጅ ያደረጉት ሁለት ሰዎች ናቸው ብሎ እንዲህ የሚጃጃሉ እንዲህ አይነት ሁክም የሚሰጡ ቀውሞች ናቸው። ሐታ የራሳቸውን መንሃጅ እንኳን የሚከተል ሰው ከሌላ ሀገር መጥቶ እንኳን እዚህ ህዝብ መሃል ላይ እንኳን ቢኖር እውቅና አይሰጡትም ራሳቸው እስካላወቁ ድረስ። እስልምና ደግሞ ከእንዲህ አይነት ነገር የጸዳ። ቁርአን በመውረዱ ብቻ ቀረም አልቀረም ዓሊምም ሆነ ጃሂልም ሆነ መልእክት ደርሶታል፣ ሁጃ ቆሞበታል ብሎ የሚያስቡ ሰዎች ናቸው። ከመሬት ተነስቶ ዝም ብሎ ግብ አድርጎ ካፊር ነህ ሰልመና ይላል። እስኪ አንድ ቀና ብሎ ወደ ላይ ፀሐይ ወጣን እያት አየዋት። እሺ ትታያለች? አዎ ትታየኛለች። የሚያስፈራው ኡስታዝ አየሃት? አዎ። ያ እንደ ኩፍር እንደዚህ ነው የሚታየኝ፣ ግልጽ ነው ይላል። በምንድን ነው የሚታየኝ? በአልትራሳውንድ ነው? የሰው ልጆች ላይ ጉዳት እንዳይደርስ የተደረገ ማብራት ላይ አይቆሙም ነበር፣ ጥሶ ነበር የሚሄዱት። ቀለበት መንገድ ላይ አይሸጋገሩም፣ ቀለበት መንገድ ላይ አይሄዱም ነበር። ሴቶችን ቀለበት መንገድ ያዘልሏቸው ነበር። በራሳቸው ስም የገዙትን ቤት ሽጦ ተከራይተው ይኖሩ ነበር። በሰው ቤት ሄዶ መታወቂያ ያወጣሉ። በራሳቸው ቤት ማውጣት አይቻልም ሳይሉ ቀውሙ ይፍረቁን ናቸው። በቃ እየተምታቱ ከዚህ ከዚህ እያሉ ምንም ግልጽ ሳይሆንላቸው ምንም ሳይገለጽላቸው እየተምታቱ የሚኖሩ ሰዎች ናቸው። ነብዩ አለይሂ ሰላቱ ወሰላም ልብስ ማሳጠር የተናገሩበት ጋር ሄደህ ስታወራቸው በሱሪ የለም በሸረጥ እንጂ ይሉሃል። አቅላቸው ይህን ያህል ድረስ ነው። እሺ አክሲዮኑ በየቦታው ያለው ማጭበርበር ለምን አተውም ስል የካፊር ገንዘብ ነው፣ የካፊር ገንዘብን አይመለከትም ይሉሃል። ሐታ እኮ ሽርክ ላይ አይቶ እኮ ቢያከፍሩ ጥሩ ነው። ከነሱ ጋር ያልሆነን ሰው፣ ከነሱ ጋር አብሮ ማይሰግድን ሰው፣ ከነሱ ጋር በየቡቲኩ ዙሮ ማይሰግድ፣ ከነሱ ጋር ወይንም ደግሞ የተከራዩት ቤት ላይ ዙሮ በየመንደሩ የማይሰግድን ሰው በሙሉ ያከፍሩታል። የራሳቸው አቋም ያለው እንኳን ቢሆን እስልምና ደግሞ ከጅምላ ጭፍጨፋ የጸዳና የነጻ። እኛ ዝም ብሎ ለካፊሩ ዑዝር አንሰጥም። ሰለፊዮች የወረዱም አይደሉም፣ በጣም ጣራም የነኩ አይደሉም። ካፊር ካፊር ነው፣ ሙስሊም ሙስሊም ነው። እስልምና ላይ የገባ ሰው በመረጃ በደሊል እንደገባ ሁላ ለማስወጣትም አርካኖች መስፈርቶች አሉ። ዝም ብሎ ያገኘነውን በመጠርጠር፣ ያገኘነውን በኩፍር በመተቸት፣ ያገኘነውን በፍስቅ በመተቸት፣ ያገኘነውን በቢድዓ በመተቸት፣ ያገኘነውን በሙብተዲ በመተቸት አልታዘዝም። ሙሐመድ ኢብኑ አብዱል ወሃብም ሲቀጥፉበት ነበር። በጊዜው በነበረበት ሰዓት ደብዳቤ ደረሰው። ሙስሊሞችን ታከፍራለህ፣ ዑዝር ቢልጃህል የለም ትላለህ የሚል ደብዳቤ ሲደርሰው የኔ ጠላቶች፣ የእስልምና ጠላቶች፣ የዳዕዋዬ ጠላቶች የሚያናፍሱት ወሬ እንጂ እኔ አልልም፣ በሪእ ነኝ ከነሱ ንግግር ብሎ ነው ያስቀመጠው። እነሱ ብዙ ጊዜ ያው ሙሐመድ ኢብኑ አብዱል ወሃብ፣ ሙሐመድ ኢብኑ አብዱል ወሃብ፣ ሙሐመድ ኢብኑ አብዱል ወሃብ ስለሚሉ ማለት ሙሐመድ ኢብኑ ወሃብ ከነሱ የጸዳ ነው።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
የራሳቸውን እስልምና በስነ ስርዓት የማይረዱና የእስልምናቸውን ጉዳይ የማያውቁ በምላሳቸው የሚሞግቱ እንኳን ለኛ ይቅርና በነቢዩ አለይሂ ሰላቱ ወሰላም ዘመን በሚያከፋፍሉበት ጊዜ ኹወይሲራ የሚባል ሰውዬ ከበኒ ተሚም የሆነ ዝርያው ነብዩ ሲያከፋፍሉ አድል አድርግ አላቸው ለነብዩ አለይሂ ሰላቱ ወሰላም። ቃል ነብዩ አለይሂ ሰላቱ ወሰላም አሉት፣ ወይለክ ወዮልህ ወይ ጥፋትህ አሉት የአላህ መልእክተኛ። እኔ አድል ካልሆንኩኝ ማን ነው የሚሆነው ብሎ ነብዩ አለይሂ ሰላቱ ወሰላም መልስ ሰጡት። አሁንም የኸዋሪጆችን ስም ቀይሮ ለራሳቸው ሌላን ስም በመለጠፍ ለሙስሊሞች የኩፍርን ሁክም የሚሰጡ፣ ደማቸውን ሐላል የሚያደርጉ፣ ገንዘባቸውን ሐላል የሚያደርጉ፣ ሚስቶቻቸውን ሐላል የሚያደርጉ ሰዎች አሁን ስማቸው ቀይሮ በአሁኑ ሰዓትም አሉ። ከነቢዩ አለይሂ ሰላቱ ወሰላም ልክ ለመሞገት እንደጀመረው ሁላ የሱ ቅሬት አሁንም ድረስ አለ። አላሁል ሙስተዓን። ውስጡን አላህ ለቁርአን፣ ለሐዲስ፣ ለመንሐጅ ሰለፍ፣ ለሰሃቦች መንገድ ግልጽ ያላደረገለት ሰው፣ ከመንሐጅ ሰለፍ ያፈነገጠ ሰው፣ ትክክለኛ ግንዛቤ የሌለው ሰው ሐታ ከነቢዩ አለይሂ ሰላቱ ወሰላም መዳፈር ለሱ በጣም ቀላል። ቁርአን የመሰከረላቸው አላህ መልእክቴን ሰጥቻቸዋለሁ፣ ታማኝ የሆነ ነብይ ነው፣ ከኔ የወረደለትን ወህይ መልእክት እንጂ ከራሱ የሚናገረው የሚጨምረው ነገር የለም ተብሎ የተመሰከረላቸው ነቢዩን አለይሂ ሰላቱ ወሰላም ለመተቸት እንኳን ትንሽ አይከብዳቸው። ተክፊሮች አዲስ ጅምርት አይደሉም። መሰረታቸው ከነቢዩ አለይሂ ሰላቱ ወሰላም ዘመን ጀምሮ ያሉ ሰዎች ናቸው። አሁን ስማቸውን ቀይሮ አህለ ሱና የነቢዩ ተከታይ ነን አለይሂ ሰላቱ ወሰላም በሚል ስም ቢንቀሳቀሱ የነዛ የኸዋሪጆች ቅሪቶች ናቸው። የነሱን ባንዲራ የሚያውለበልቡ፣ የነሱን ስነ ምግባር የሚያስተላልፉና የነሱን ዳዕዋ انتشار የሚያደርጉ ሰዎች ናቸው። የቁርአን ሐዲስ ግንዛቤ የሌላቸው፣ ቂለ ወቃልን ይዞ ቁርአንና ሐዲስን ከጀርባቸው ጥሎ የአንድ ሼኽን በጅምላ የተናገረውን ሁክም አምጥቶ ለሙስሊሞች ሁክም የሚሰጡ፣ ምንም አይነት በአቂዳም ይሁን በመንሐጅም ይሁን በፍቅህም ይሁን በአህካምም ይሁን በሱና በቢድዓም ይሁን በኩፍርም ይሁን በሽርክም ይሁን ምንም አይነት እውቀት ሳይኖራቸው ካፊር የምትለዋ ቃል ብቻ ስለምትቀላቸው ባገኙት ሰው ላይ የሚሰነዝሩ ሰዎች ናቸው። አሁንም አሉ፣ ከነቢዩ አለይሂ ሰላቱ ወሰላም ጀምሮ ያሉ ናቸው። ሐጅ የሚያደርጉ ሰዎችን፣ አረፋ ላይ የቆሙ ሰዎችን ከሀገራቸው ገንዘባቸውን ወጪ አድርጎ لبيك اللهم لبيك لبيك لا شريك لك إن الحمد والنعمة لك والملك لا شريك لك ብሎ እዚህ ሀገር የመጡትን ሰዎች በሙሉ አክፍሮ ሐጅ እንዴት ነው ተብሎ ሲጠየቁ የዘንድሮ ሐጅ በጣም ጥሩ ነበረ፣ ነገር ግን ሐጅ ያደረጉት ሁለት ሰዎች ናቸው ብሎ እንዲህ የሚጃጃሉ፣ እንዲህ አይነት ሁክም የሚሰጡ ቀውሞች ናቸው። ሐታ የራሳቸውን መንሃጅ እንኳን የሚከተል ሰው ከሌላ ሀገር መጥቶ እንኳን እዚህ ህዝብ መሃል ላይ እንኳን ቢኖር እውቅና አይሰጡትም ራሳቸው እስካላወቁ ድረስ። እስልምና ደግሞ ከእንዲህ አይነት ነገር የጸዳ። ነብዩ አለይሂ ሰላቱ ወሰላም አንድ ሙስሊም የሆነ ሰው ወደ መስጊድ ሲመላለስ ካያችሁ በኢማን መስክሩለት አሉ ነብዩ አለይሂ ሰላቱ ወሰላም። እንዲሁም ደግሞ ጂሃድ የሚባለው ነገር ራሱ እስልምና ላይ ያው መስፈርት አለ። ጂሃድ እንዴት ነው? ጂሃድ የሚደረገው መች ነው? የቱ ጋር ነው የሚደረገው? መሪ አለው ወይ የለውም? ጂሃድ የወጣ ሰው በሙሉ ይገደላል ወይ አይገደልም ወይ? የት አካባቢ ነው ጂሃድ የሚደረገው? ምን ጊዜ ነው ጂሃድ የሚደረገው የሚለውን ሁክም ሳያውቁ ለራሳቸው የራሳቸውን መንገድ የማይከተልን ሰው፣ በየዓለሙ ላይ ማንነታቸው የማይታወቅ፣ መንሃጃቸው የማይታወቅ ሰዎች፣ ከነዚህ ከዋሪጆች የወጡ ሰዎች በእያንዳንድ ሀገሩ በካፊሮች ላይ በሚያደርጉትና በሚፈጽሙት አስጠሊ የሆነ እስልምናን በማይወክል የሆነ ተግባር የእስልምናንም ስም የሚያስጠፉ ሰዎች ናቸው። ስለዚህ ከተለያየ ሀገር እንኳን መጥቶ የራሳቸውን አቋም እንኳን የሚደግፍ ተክፊር የሆነ ሰው እንኳን ሐጅ ቢያደርግ እውቅና አይሰጡትም ራሳቸው እስካላወቁት ድረስ። እስልምና ደግሞ ከእንዲህ አይነት ነገር የጸዳ ነው። ለዚህም ነው የአላህ መልእክተኛ ከነዛ ከሙሽሪኮች በጦርነት በነበሩበት ሰዓት ላይ ላኢላሃ ኢለላህ ሲል ሰሃቦቹ ገደሉት። ረሱል አለይሂ ሰላቱ ወሰላም ላኢላሃ ኢለላህ እያለ ገደላችሁት፣ ያ ረሱላህ ሰይፉን ፈርቶ እኮ ነው አሏቸው። ልቡን ከፍታችሁ አይታችኋል። ላኢላሃ ኢለላህ የቂያማ ቀን ስትመጣ እንዴት ልትሆኑ ነው ብሎ ሲነግሯቸው እኮ ከዚህ ድርጊት በኋላ የሰለምኩ ብሆን ኖሮ ብሎ እስኪመኙ ድረስ የተቆጩበት ስነ ምግባር። እነሱ ግን ላገኙት አንስቶ መለጠፍ ነው። ቁርአን ምን ይላል? ሐዲስ ምን ይላል? እነሱ የሚሉት እኮ ግንዛቤያቸው በቃ ለሁሉም ሰው ዓሊምም ሆነ ጃሂልም ሆነ ቁርአን በመውረዱ ብቻ መልእክት ደርሶታል፣ ሁጃ ቆሞበታል ብሎ የሚያስቡ ሰዎች ናቸው። እሺ ራስህ ደርሶሃል ብትጠይቁት ራሱ እንኳን ደርሶኛል ካለ ሰሃቦች ምን ይሉ ነበረ? ይህን ቁርአን እንዴት ይፈስሩት ነበረ? የወረደው የት ነው? በምን ምክንያት ወረደ? ቢጠየቁ እንኳን ምላሽ የማይሰጡ ሰዎች ግን በምላሳቸው ብቻ ስለቀለላቸው መስጊድ ውስጥ ተሰብስቦ የሚሰግደውን ሁሉ ያከፍራል። መንገድ የሚሄደውን ያከፍራል። ሌላ ሀገር ላይ ያለውን ያከፍራል። የትም ሀገር ቢሄዱ ጀማ ገብቶ አይሰግዱም። በእነሱ ሁክምና በእነሱ አካሄድ ካፊር ነው ብሎ ስለሚያስቡ ማለት ነው። አህለ ሱና ወይ ሰለፊዎች ግን ከእንደዚህ አይነት ነገር የጸዱ ናቸው የነብዩ አለይሂ ሰላቱ ወሰላም ተከታዮች። ስለዚህ በየጊዜው አሉ እንዲህ አይነት ሰዎች እንደሚኖሩም ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ለዛም ነው ዑመር አንገቱን ልመታው ፍቀድልኝ አላቸው። لا አሉት ነብዩ ሰለላሁ ዐለይሂ ወሰለም፣ ተው አሉት። ለሱ ጓዶች አሉት አሉ የአላህ መልእክተኛ። يحقر أحدكم صلاته مع صلاتهم አንዳችሁ ከነሱ ሰላት ሰላቱን የሚያሳንስ ይሆናል። وصيامه مع صيامهم ጾሙን ከጾማቸው ጋር ከዲን ይወጣሉ አሉ ነብዩ عليه الصلاة والسلام። ልክ ጥይት መሳሪያ ውስጥ ሾልኮ እንደሚወጣው ከእስልምና ይወጣሉ አሉ የአላህ መልእክተኛ። ስለዚህ እነዚህ ሰዎች በነብዩ عليه الصلاة والسلام ጊዜም የነበሩ ናቸው። እንዲሁም ደግሞ አልፎ ተርፎ ከነብዩም በኋላ አልይን ሙስሊሞችን አላከፈርክም ብሎ አክፍሮ ሲጋደሉ የነበሩ ሰዎች ናቸው። አላህ ረድቶት አልይም አሸንፏቸው ረዲየላሁ ተዓላ ዐንሁ። ስለዚህ የእነዚህ ሰዎች ጉዳይ በጅህልና የሚንቀሳቀሱ፣ ቁርአን ሐዲስን ሁጃ የማያደርጉ፣ ሙሉ ሐዲስን የማይቀበሉ፣ ለራሳቸው የሚመቻቸውን ብቻ ዛሂር የሆነዋን ቃል ብቻ ይዞ የሚንቀሳቀሱ ሰዎች ናቸው። እስልምና ከነሱም መንሃጅ ሰለፍ ከነሱ የጸዳ ነው። እነሱም ከመንሃጅ ሰለፍ የጸዱ ናቸው። አላህ Subhanahu Wa Ta'ala ቁርአኑ ላይ
يا أيها الذين آمنوا إذا ضربتم في سبيل الله فتبينوا ولا تقولوا لمن ألقى إليكم السلام لست مؤمنا تبتغون عرض الحياة الدنيا فعند الله مغانم كثيرة. كذلك كنتم من قبل فمن الله عليكم فتبينوا إن الله كان بما تعملون خبيرا.
يا أيها الذين آمنوا إذا ضربتم في سبيل الله فتبينوا በአላህ መንገድ ላይ እንቅስቃሴ ባደረጋችሁ ሰዓት ግልጽ አድርጉ አላቸው። ወደ እናንተም ደግሞ እስልምናን ግልጽ ላደረገላችሁ ሰው አንተ ሙስሊም አይደለህም አትበሉት። ተብተጉነ ዐረደ الحياة الدنيا የዱንያን ጌጣጌጥ ፈልጋችሁ አላህ ዘንድ በጣም ብዙ ትርፋቶች አሉ። ላኢላሃ ኢለላህን ያልተቀበለ የነቢዩን መልእክተኛነት ያልተቀበለ ሰው ላይ ምንም ድርድር የለም። ካፊር ካፊር ነው። በካፊር እምነት ወይንም ደግሞ በካፊር ኩፍር ለሰከንድም ሸክ አይኖረንም፣ ሙእሚኖቹ አይኖራቸውም። ሰለፊዮቹ እስልምናን ኢዝሃር ያደረገ ሰው ላይ እስልምናውን መሸከት እስልምናውን ከሱ ላይ መንጠቅ ነብዩ አለይሂ ሰላቱ ወሰላም አስጠንቅቋል። አብዱላህ ኢብኑ ዑመር በዘገቡት ከነብዩ አለይሂ ሰላቱ ወሰላም ምን አለ? አንድ ሰው ለወንድሙ አንተ ካፊር ወይ ብሎ ካለው አሉ ነብዩ አለይሂ ሰላቱ ወሰላም ወደ አንዳቸው ይመጣል፣ የማይቀር ነው አሉ። ካፊር የሚለው ወይ ይሆናል ወይም ደግሞ የሚባለው ይሆናል፣ የማይቀር። ስለዚህ ያገኙትን በሙሉ ካፊር የሚሉ ሰዎች የሚሉት ሰው ካፊሩ የማይገኝ ከሆነ ራሱ ይከፍራል። በሌላም ዘገባቸው አንድ ሰው ወንድሙን ካፊር ብሎ ስያሜ ከሰጠው ከሁለት አንዳቸው ጋር ትመጣለች። ከመሬት ተነስቶ ዝም ብሎ ዱብ አድርጎ ካፊር ነህ ሰልመና ይላል። ወይም ደግሞ እስኪ አንድ ቀና ብሎ ወደ ላይ ፀሐይ እንኳን እያት አየዋት፣ እሺ ትታያለች? አዎ ትታየኛለች። የሚያስቀራው ነው ኡስታዝ አየሃት? አዎ ያ እንደ ኩፍር እንደዚህ ነው የሚታየኝ፣ ግልጽ ነው ይላል። በምንድን ነው የሚታየው? በአልትራሳውንድ ነው? ለጃሂል እንዴት ሊታየው ይችላል? ከታየም እኮ ለዓሊም ነው የሚታየው። ጃሂል ቁርአን ተፍሲር የማያውቅ፣ ሐዲስ የማያውቅ፣ ትርጉም የማያውቅ ሰው እንዴት ሊያውቅ ይችላል? ይህ ዱዳነት ነው። ይህ ጅህልና ነው። ይህ ማዕይብነት ነው። ይህ ድንቁርና ነው። ይህ የራስን ደረጃ የራስን አቅም ያለማወቅም ጭምር ነው። ያሉበትን ቦታ ቆም ብሎ ያለማየትም ያሉበትን ደረጃ ያለማወቅም ጭምር እንጂ ጃሂል እንዴት ነው ላኢላሃ ኢለላህ ብሎ የሚመሰክሩ ሰዎች፣ ከአላህ ውጭ በሐቅ የሚመለክ ጌታ የለም ብሎ የሚመሰክሩ ሰዎችን እንዴት የኩፍር ልብስ ሊያለብሳቸው ይችላል? ውስጣቸው ኩፍር አለ ብሎ ደግሞ ሁክም ሊሰጥ እንዴት ይችላል? ስለዚህ ነብዩ አለይሂ ሰላቱ ወሰላም አንድ ሰው ተነስቶ ወንድሙን ካፊር ያለ ሰው እንዳለው ከሆነ ነው፣ ካልሆነ ግን ወደ ራሱ ትመለሳለች፣ ጥርጥር የለውም አሉ የአላህ መልእክተኛ። አቢ ዘር ረዲየላሁ ተዓላ ዐንሁ በዘገበው ሐዲስ አንድ ሰው አንድን ሰው ፋሲቅ ብሎ እንዳይጠራው፣ ولا يرم بكفر ወይንም ደግሞ ካፊር ብሎ እንዳይጠራው إلا ارتدت عليه ያሉ ነብዩ አለይሂ ሰላቱ ወሰላም ወደሱ የምትመለስ ቢሆን እንጂ إن لم يكن صاحبه كذلك ይህ ሰውዬ ካፊር ሆኖ ካልተገኘ ካፊር የሚለው ሰውዬ ጋር ራሱ ትመለሳለች አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ የእነዚህ ሰዎች ጅህልናቸው ከነሱ ጋር ያልሆነን ሰው፣ ከነሱ ጋር አብሮ የማይሰግድን ሰው፣ ከነሱ ጋር በየቡቲኩ ዙሮ የማይሰግድ፣ ከነሱ ጋር ወይንም ደግሞ የተከራዩት ቤት ላይ ዙሮ በየመንደሩ የማይሰግድን ሰው በሙሉ ያከፍሩታል። የራሳቸው አቋም ያለው እንኳን ቢሆን እስልምና ደግሞ ከጅምላ ጭፍጨፋ የጸዳና የነጻ ከእንዲህ አይነት ተግባር የጸዳ ነው እስልምና። ከሰሃቦችም በነቢዩ አለይሂ ሰላቱ ወሰላም የካደ፣ በአላህ ቁርአን የካደ፣ በአላህ አንድነት የካደ፣ የነቢዩን ሪሳላ ያልተቀበለ ሰው ላይ ካልሆነ በስተቀረ እስልምናን ተቀብያለሁ ብሎ እስልምና ክልል ውስጥ የገባን ሰው ካፊር ብሎ አይጠቀሙም ነበር። ሰሃቦች ይጠነቀቁ ነበር። የነቢዩን መልእክት ተቀብሎ ቅብላት ዙሮ የሚሰግድን ሰው ካፊር ብሎ ስያሜ አይሰጡትም ነበር። عن أبي سفيان الثوري طلحة بن نافع قال جرأت مع جابر بن عبد الله بمكة 6 أشهر መካ ላይ 6 ወር ከሱ ጋር ቆይቻለሁ አለ። فسأله رجل አንድ ሰው ጠየቀው፣ هل كنتم تسمون أحدا من أهل القبلة كافر أهل القبلة ካፊር ብላችሁ ትጠሩ ነበር ብሎ ጠየቀው። فقال معاذ الله አላህ ይጠብቀን አለው ከእንዲህ አይነት ንግግር። ተመልከት፣ የሰሃቦች የሰለፎች ንግግር ይህን ያህል ጠንካራ ነው። እነሱ ሲፈልጉ የሚገጥማቸውን ካገኙ ሼክ ሙሐመድ ብን አብዱል ወሃብ እንደዚህ ብሏል ይሏል። መትን ላይ ዑሙመን ካፊርን ካፊር ነው ያላለ እሱ ካፊር ነው ያላቸውን ቃል ያነሱና እሷን እያውለበለቡ በየቦታው ይዞራል። ካፊርንማ ካፊር እንላለን እኮ ሙስሊሞች በሙሉ ካፊር ካፊር መሆኑን ያረጋግጣሉ። ነገር ግን እስልምና ውስጥ የገባን ሰው لا إله إلا الله محمد رسول الله ብሎ የገባን ሰው ግን አያከፍርም። ያስተምራሉ፣ ያሉበትን ችግር ግልጽ ያደርጉላቸዋል። ሽርክ ከሆነ ሽርኩን ግልጽ ያደርጉላቸዋል፣ ሁጃ ያቆሙባቸዋል፣ እንዲገነዘቡ ያደርጋሉ። ሰለፊዮች ይገልጹለታል፣ ይበይኑለታል። ዝም ብሎ ግን በየሄዱበት የካፊርነት መታወቂያ አይሰጡም ሰለፊዮች። አላህ ይጠብቀን አለው። قال فهل تسمونه مشركا ሙሽሪክስ ብላችሁ ትጠራላችሁ? قال لا አለው። አንጠራም ማለት ኪታብ ኢማን ላይ ዘግቦታል። እንደዚህ አይነት ደሊሎች ባሉበት ቦታ ላይ እነሱ ዝም ብሎ አንተ ካፊር ለማለት ለነሱ በጣም ቀላል ነች። አንተ ፋሲቅ፣ አንተ ፋጅር፣ አንተ ሙጅሪም ማለት ለነሱ በጣም ቀላል ነች። ስለዚህ ሰለፎች ሰሃቦች እንደዚህ ይጠነቀቁ ነበር። ዑለማዎች እንደሚጠነቀቁ ነበር። ሸይኽ ልእስላም ኢብኑ ተይሚያ ምን ይላል? فليس لأحد أن يكفر أحدا من المسلمين ለአንድ ሰው አይገባውም አንድ ሙስሊም የሆነን ሰው ካፊር ብሎ ሊጠራ ይላል። وإن أخلط وغلط حتى تقوم عليه الحجة ቢደባለቅበት ቢቀላቀልበት ቢሳሳት እንኳን መረጃ እስኪቆምበት ድረስ وتبين له المحجة ሁጃ ቡርሃን ግልጽ እስኪደረግለት ድረስ ይላል። ومن ثبت إيمانه بيقين በየቂን በእርግጠኛነት እስልምናው የሰበተ ሰው لم يزل ذلك عنه بشك ከሱ ደግሞ በየቂን የሰበተው እስልምናው በሸክ በጥርጣሬ አይወገድም እስልምናው ብሎ ይናገራል ኢብኑ ተይሚያ። بل لا يزول إلا بعدما إقامة الحجة وإزالة الشبهة በል የኢማን ልብስ አይነጠቅም ከሱ ላይ ሁጃ ሲቆምበት ድረስ ሹብሃው ደግሞ ከላዩ ሲወገድለት ድረስ እስልምና ከሱ አይነጠቅም ብሎ ያስቀምጣል ፈታዋው ላይ። እነሱ በቃ ያገኙትን መስጠት ነው፣ መታወቂያ መስጠት ነው፣ መስጠት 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 ፈቶ ሲጨርሱ ራሳቸውንም የኩፍር መታወቂያ ይሰጣሉ። ከዚህ በፊት ልክ እንደነበሩት ኢትዮጵያ ላይ ይረብሹ ነበር። መጀመሪያ አካባቢ ያገኙትን በሙሉ ካፊር፣ ያገኙትን በሙሉ ፋሲቅ፣ ያገኙትን በሙሉ ሙሽሪክ፣ ያገኙትን በሙሉ ዟሊም እያሉ ይጠሩ ነበር። መጨረሻ አንዱ ኪሱ ላይ ብር አውጥቶ የብሩን ጀርባ ሲያየው ለአምጪው መክፈል ያስገድዳል የሚለውን ሲያይ እኔ ራሴ ካፊር ነኝ ብሎ ለራሱ መታወቂያ እንደሰጠው ማለት ነው። ለማብራት አይቆሙም ነበር። የሰው ልጆች ላይ ጉዳት እንዳይደርስ የተደረገ ማብራት ላይ አይቆሙም ነበር። ጥሶ ነበር የሚሄዱት። ቀለበት መንገድ ላይ አይሸጋገሩም። ቀለበት መንገድ ላይ አይሄዱም ነበር። ሴቶችን ቀለበት መንገድ ያዘልሏቸው ነበር። በራሳቸው ስም የገዙትን ቤት ሽጦ ተከራይተው ይኖሩ ነበር። በሰው ቤት ሄዶ መታወቂያ ያወጣሉ። በራሳቸው ቤት ማውጣት አይቻልም ስለሚሉ ቀውሙ ይፍረቁን ናቸው። በቃ እየተምታቱ ከዚህ ከዚህ እያሉ ምንም ግልጽ ሳይሆንላቸው ምንም ሳይገለጽላቸው እየተምታቱ የሚኖሩ ሰዎች ናቸው። እስልምናም ሙስሊሞችም መንሀጅ ሰለፍም ሰለፊዮችም ከነሱ የጸዱ ናቸው። የነሱ አቋም ሊኖረን አይገባም በጭራሽ። በሪእ መሆን አለብን ከእንደዚህ አይነት አመለካከት ካላቸው ሰዎች። ዲን ላይ ያላቸው ተሳሁል ተቆጥሮ አያውቅም። ነብዩ عليه الصلاة والسلام ልብስ ማሳጠር የተናገሩበት ጋር ሂደህ ስታወራቸው በሱሪ የለም በሸበጥ እንጂ ይሉሃል። አቅላቸው ይህን ያህል ድረስ ነው። እሺ አክሲዮኑ በየቦታው ያለው ማጭበርበር ለምን አተውም ስል የካፊር ገንዘብ ነው፣ የካፊር ገንዘብን አይመለከትም ይሉሃል። የማይሉት ነገር የማይናገሩት የማያወሩት ወሬ የለም። ስለዚህ ሰለፊዮችም ሱንዮችም ሙስሊሞችም ከነሱ ተግባር የጸዱ ናቸው። ሐታ የካፊሩን እንኳን ገንዘብ ይሆናል አለው እንዴ ከየት እንዳመጡት አይታወቅም። ኢማም ሸውካኒ ከየመን ዑለማዎች አንዱ ናቸው። ሙስሊም የሆነ ሰው ላይ ከእስልምና ውጭ ነው ብሎ ሁክም መስጠት ለአንድ ሙስሊም አይገባውም፣ በአላህና በመጨረሻው ቀን የሚያምን ሰው ይላል። ልክ እንደ ፀሐይቷ ግልጽ አድርጎለት ቢሆን እንጂ። ለምን እስልምናው በሁጃ በደሊል የተረጋገጠ ሰው እስልምናው የሚወገደው በሁጃ በደሊል ነው፣ በአላህ ቃል፣ በነብዩ عليه الصلاة والسلام ቃል፣ በሰሃቦች ቃል፣ በሰለፎች ቃል እንጂ ዝም ብሎ ሊወገድ አይችልም ብሎ ነው የሚያስቀምጠው። ኢብኑ ዑሰይሚን ሪያዱ ሳሊሂን ላይ እነዚህ ተክፊሮች ሙስሊሞችን በማክፈር ጊዜያቸውን እንደሚጨርሱ፣ የእነሱን ጅህልና አምጥቶ ሙስሊሞች ላይ እንደሚገለብጡ፣ ያገኙት ሰው ላይ የኩፍር መታወቂያ እንደሚሰጡ፣ ጃሂሎች እንደሆኑ፣ አቅላቸው ናቅስ እንደሆኑ፣ እድሜያቸው እንኳን ሄድ ያለ ቢሆን የግንዛቤ መጠናቸው የወረደ እውቀት የሌላቸው ሰዎች እንደሆኑ ኢብኑ ዑሰይሚን ሪያዱ ሳሊሂን ላይ በዝርዝር አስቀምጧል።
ولاحظ أن الإنسان إذا كفر أحدا وليس بكافر فإنه يعود هذا الوصف إليه، ومعنى يعود إليه أنه قد يبتلى فيرتد عن الإسلام.
አላህ Subhanahu Wa Ta'ala እኮ
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ነብዩን የሚቃረን من بعد ما تبين له الهدى እኮ ነው። የነብዩ መንገድ የአላህ ቃል ግልጽ ከሆነለት ከተብራራለት ከተበየነለት በኋላ እያለ ነው አላህ ቁርአን ላይ ويتبع غير سبيل المؤمنين ከሰሃቦች መንገድ ውጭ የሚከተል ከሆነ ከተገለጸለት በኋላ نوله ما تولى በዞረበት እናዞረዋለን። ሰለፊዮች የወረዱም አይደሉም፣ በጣም ጣራም የለኩ አይደሉም። ካፊር ካፊር ነው፣ ሙስሊም ሙስሊም ነው። እስልምና ላይ የገባ ሰው በመረጃ በደሊል እንደገባ ሁላ ለማስወጣትም አርካኖች መስፈርቶች አሉ። ዝም ብሎ ያገኘነውን በመጠርጠር፣ ያገኘነውን በኩፍር በመተቸት፣ ያገኘነውን በፍስቅ በመተቸት፣ ያገኘውን በቢድዓ በመተቸት፣ ያገኘነውን በሙብተዲ በመተቸት አልታዘዝም። ግልጽ የሆነ ደሊል ያረጋገጠው ሲሆን እንጂ በሸክ በማክፈርም ፋሲቅም በማለት ሙጅሪምም በማለት አልታዘዝም። ስለዚህ አላህ ግልጽ ከሆነላቸው በኋላ የነቢዩን መንገድ ትቶ የሰሃቦችን መንገድ ትቶ ሌላ መንገድ የሚከተሉትን ጀሃነም እናቀምሳቸዋለን። ጀሃነም መግቢያ ምንኛ የከፋ ነው ይላል አላህ Subhanahu Wa Ta'ala።
وما كان الله ليضل قوما بعد إذ هداهم حتى يبين لهم ما يتقون إن الله بكل شيء عليم.
አላህ ሰዎችን ሊያጠም አይደለም ከመራቸው በኋላ حتى يبين لهم ما يتقون የሚጠነቀቁትን ነገር ግልጽ ያደርግላቸው ድረስ ይላል አላህ Subhanahu Wa Ta'ala። ቁርአን 30 ጁዝ ወርዷል። ሁሉም አሊም ነው እንዴ? አሊም ቢሆንማ ስለ ኩፍር ለምን ይማራል? ስለ ሽርክ ለምን ይማራል? ስለ ቢድዓ ለምን ይማራል? ስለ ሙብተዲ ለምን ይማራል? ስለ ሱና ለምን ይማራል? ስለ ቢድዓ ለምን ይማራል? በመውረዱ ብቻ ግልጽ የሚገባው ከሆነ ማለት ነው። ስለዚህ እነሱ የሚያመጡት ደሊል ደሊልም የላቸውም፣ አቅላቸውን ነው የሚከተሉት። ሙሐመድ ኢብኑ አብዱል ወሃብም ሲቀጥፉበት ነበር በጊዜው በነበረበት ሰዓት ደብዳቤ ደረሰው። ሙስሊሞችን ታከፍራለህ፣ ዑዝር بالجهل የለም ትላለህ የሚል ደብዳቤ ሲደርሰው የኔ ጠላቶች፣ የእስልምና ጠላቶች፣ የዳዕዋዬ ጠላቶች የሚያናፍሱት ወሬ እንጂ እኔ አልልም፣ በሪእ ነኝ ከነሱ ንግግር ብሎ ነው ያስቀመጠው። ጠላቶቼ የሚያወሩት ወሬ ነው እንጂ እንዴት እስልምና ላይ የገባ ሰው በሸክ አላከፈርከም ብዬ እንዴት አከፍራለሁ? ይህ ጠላቶቼ የሚነዙትና የሚያወሩት ወሬ ነው። እኔ ከነሱም የጸዳው ነኝ፣ እነሱም ከኔ የጸዱ ናቸው ብሎ አስቀምጧል። እነሱ በየቦታው ከሽከሹባ ምን እያሉ ነው ይዞ የሚዞሩት። ይህንን አስቀምጧል ሼክ መሐመድ ኢብኑ አብዱል ወሃብ። ሽርክ ላይ ያሉ ሰዎችን ተራሩጠን እያስተማርን ሽርካቸውን እየገለጽንላቸው ከሽርክ እንዲወጡ እያደረግናቸው ለነሱ እንደዚህ እያስተማርን ሌላን ሰው ካላከፈራችሁ እንዴት ካፊር ናቸው እንላለን? ይህ ከኔም የማይጠበቅ ከእስልምናም የማይጠበቅ ነገር ነው ብሎ አስቀምጧል። እንዲሁም ደግሞ ወደኛ ሂጅራ ያላደረገን እንዴት ዝም ብለን እናከፍራለን? ይህ ጠላቶች የሚያንሰራፉት ወሬ ነው ብሎ ዱረሩ ሰኒያ ላይ አስቀምጦታል። አንደኛው ሙጀለድ 104 ቁጥር ላይ ቁጭ አድርጎታል ይሄንን ማብራሪያ። መጨረሻ እንደውም ምንድነው የሚለው እሱ ጥራት ይገባ፣ ይህ ትልቅ የሆነ ቅጥፈት ነው ብሎ አስቀምጦታል። ይህንን ማየት እንችላለን። እነሱ ብዙ ጊዜ ያው መሐመድ ኢብኑ አብዱል ወሃብ፣ መሐመድ ኢብኑ አብዱል ወሃብ፣ መሐመድ ኢብኑ አብዱል ወሃብ ስለሚሉ ማለት መሐመድ ኢብኑ ወሃብ ከነሱ የጸዳ ነው። መሐመድ ኢብኑ አብዱል ወሃብ ትልቅ ሸህ፣ ትልቅ ስለ ሱና፣ ስለ ቢድዓ፣ ስለ ሙብተዲ፣ ስለ ሙሽሪክ፣ ስለ ካፊር፣ ስለ አይሁድ፣ ስለ ነሳራ፣ ስለ ሐላል፣ ስለ ሐራም፣ ስለ ፍቅህ፣ ስለ ሐጅ፣ ስለ ዑምራ፣ እስልምና ላይ ስላሉ ነገሮች ነጥቦች በሙሉ አብራርቶ የሚያስተምር አሊም ነው። ከነሱ የጸዳ ነው። እስልምና ላይ በመስፈርት የገባ ሰው በመስፈርት እንጂ ዝም ብሎ በንግግር ብቻ ከእስልምና አይወጣም። ይህንን ማወቅ መቻል አለብን። እነሱ የሚያናፍሱት ደግሞ ወሬ ምንም ሊጎዳን አይገባም። ራሳቸውን ነው የሚጎዱት። አላህ ቁርአን ላይ ሌላ ቦታ ምንድነው የሚለው?
من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم.
ከኢማን በኋላ የካደ ሰው ይላል አላህ من بعد إيمان إلا ሲቀር من أكره የተገደደ ሰው ሲቀር ብሎ አላህ ያስቀምጣል። ለተገደደ ሰው ዑዝር ሰጠ ነው አላህ ዑዝር እየሰጠው ነው። وقلبه مطمئن بالإيمان ውስጡ በኢማን ተረጋግጦ ውጫዊ ተገዶ የሚሰራ ሰው ሲቀር እያለ ولكن ነገር ግን አለ አላህ من شرح بالكفر صدرا ውስጡን ለኩፍር ግልጽ አድርጎ open ያደረጉ ሰዎች ሲቀሩ ይላል ነው አላህ። በእንደዚህ አይነት ሰዎችማ فعليهم غضب من الله በእነሱ ላይ አላህ እርግማን ይውረድባቸው እያለ ነው አላህ። ولهم عذاب أليم ለኩፍር ውስጣቸውን ክፍት ያደረጉ ሰዎች የአላህ እርግማን ይውረድባቸው ለነሱም አሳማሚ የሆነ ጀሃነም ተዘጋጅቷል እያለ ነው። ስለዚህ ለተገደዱ ሰዎች እዚህ እየሰጠ ነው። እነሱ ومن لم يحكم بما أنزل الله فأولئك هم الكافرون ومن لم يحكم بما أنزل الله فأولئك هم الفاسقون ومن لم يحكم بما أنزل الله فأولئك هم الظالمون የሚሉት ቁርአን እየቀሩ ሰውን በሙሉ በቃ እያጫዱ ያወጣሉ። ለራሳቸው እኮ ሐታ ቤት መግዛት እንኳን የሁክም ነው ካሉ መጥቶ ሲከራዩ ያ ሰውዬ እኮ ውል የሚሰጣቸው እኮ ከመንግስት በወሰደው ውል ነው አይደል? ኧረ ተው ተመለሱ፣ አላህን ፍሩ፣ ይቅርባችሁ። ይህ ጅህልና ይህ ማይብነት ይህ ድንቁርና ይቅርባችሁ፣ ደጅም የማያስወጣ ነው። ስለዚህ ምንም አይነት ሁጃ የላቸውም። ዝም ብሎ ስሜታቸው ሀዋቸውን ነው የሚከተሉት። እንዲሁም ደግሞ ሙስሊም ላይ የተዘገበ ሐዲስ ላይ ነብዩ አለይሂ ሰላቱ ሰላም ምን አሉ? አላህ በባሪያው ተውበት በጣም ይደሰታል አሉ ነብዩ አለይሂ ሰላቱ ሰላም። ሂነ የቱብ ወደ አላህ ተውበት በሚያደርግበት ጊዜ ጉዞ ላይ ባለበት ሜዳማ ሞቃታማ በሆነች ቦታ ላይ መብያውን መጠጫውን ጭኖ እንደጠፋችበት ሰውዬ ነው አሉ ነብዩ አለይሂ ሰላቱ ሰላም። ምሳሌ ሲናገሩ ስጠፋበት ተስፋ ቆርጦ ዛፍ ስር ሂዶ ተጋደመ። ከዛ በኋላ ደግሞ በሷ ተስፋ ቆርጧል። በዛ ማዕከል እያለ ደግሞ ሲነሳ አጠገቡ ቁሟ አገኛት። ከዛ ሉጋሙዋን ይዞ ምን አለ? በጣም ከመደሰት የተነሳ አላሁመ አንተ አብዲ ወአና ረቡከ፣ እኔ ጌታህ ነኝ አንተ ባሪያዬ ነህ ብሎ ተናገረ። አኽጣ አሉ የአላህ መልእክተኛ፣ ተሳሰተ አሉ። በጣም ከመደሰቱ የተነሳ ተሳሰተ አሉ ነብዩ አለይሂ ሰላቱ ሰላም። ከፈረ አይደለም ያሉት፣ ተሳሳተ፣ ስህተት ውስጥ ወደቀ፣ የኩፍር ንግግር ተናገረ፣ ስህተት ውስጥ ወደቀ ነው ያሉት የአላህ መልእክተኛ። ዑዝር ሰጡት አልሰጡትም? ሰጡት። ስለዚህ ምንም አይነት ሐዲስ እንደማያውቅና እንዳልቀራ ሆኖ መንዘላዘልና መወናበድ አስፈላጊ አይደለም። እንዲሁም ደግሞ በሌላ ቦታ ነብዩ አለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። መጨረሻ ዘመን ላይ ሰዎች ይመጣሉ፣ አዲስ የሆኑ ወጣት የሆኑ በጣም ቅላቅሎች ይመጣሉ፣ እውቀት የሌላቸው ወይም ደግሞ የእድሜ ባለጸጋ ሆኖ ምንም አይነት እውቀት የሌላቸው ሰዎች ይመጣሉ። መጨረሻ አካባቢ አሉ ይናገራሉ። ከእስልምና ግን ጦር ተመዞ እንደሚወጣ ይወጣሉ። ኢማናቸው ከጎሮሯቸው አልፎ የማይወርድ የሆኑ ሰዎች አሉ የአላህ መልእክተኛ። ከተገናኛቸው እነዚህ ሰዎች ግደላቸው አላቸው ለሰዎች ረዲየላሁ ተዓላ። የገደሉ ሰው ደግሞ አጅሩ አላህ ዘንድ የቂያማ ቀን ምንዳው ከፍ ያለ ነው ብሎ ነብዩ አለይሂ ሰላቱ ወሰላም ተናገሩ። ስለዚህ እነዚህ ኸዋሪጆች መጀመሪያም ነብዩ አለይሂ ሰላቱ ወሰላም የተናገሩባቸው ያስጠነቀቁባቸው ሰዎች ናቸው። አዲስ አይደሉም፣ ድሮም የነበሩ ናቸው። እራሳቸው ላይ ሁጃ የሚሆንባቸው ሐዲስም እያመጡ በትላልቅ ወንጀሎች ሰዎችን ከእስልምና የሚያስወጡ ሰዎች ናቸው። ነብዩ አለይሂ ሰላቱ ወሰላም ተናገሩት ሐዲስ አለ። መን ሸሂደ አላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ሐረመላሁ ዐለይሂ ናር። በሐቅ ከአላህ ውጭ ሌላ አምላክ ሊመለክ የሚችል የለም ብሎ የመሰከረ ሰው አሉ ነብዩ አለይሂ ሰላቱ ወሰላም። ወአነ ሙሐመድን ረሱሉላህ፣ ነብዩ አለይሂ ሰላቱ ወሰላም ደግሞ የአላህ መልእክተኛ ናቸው ብሎ የመሰከረ አላህ እሱ ላይ ጀሃነምን ሐራም አድርጓታል ብሎ ነብዩ አለይሂ ሰላቱ ወሰላም ተናገሩ። ላኢላሃ ኢለላህ ብቻ በማለቱ ጂሃድ ላይ እዛው ላኢላሃ ኢለላህ ብሎ እዛው ተገድሎ ሙቶ የጀነት ነው ተብሎ የተመሰከረለት የለም በመሰከሩ ብቻ። ከዛ በኋላ ከላኢላሃ ኢለላህ በኋላ ብዙ የሚማራቸው ነገሮች አሉ። ሽርክ እንዴት እንደሆነ፣ የሽርክ በሮች እንዴት ብዙ እንደሆኑ ነብዩ አለይሂ ሰላቱ ወሰላም እኮ ለሰሃቦቻቸው በየጊዜው ስለ ሽርክ ለምን ያስተምሯቸው ነበር? ስለዚህ እነሱ በቃ ማስተማር የለ ምን የለ፣ በቃ ያገኙትን ካፊር እያለ ሁጃ ማቆም የለ፣ ማብራራት የለ፣ ዳዕዋ ማድረግ የለ። ነገሩ እነሱ ካፊር ካሉ ሰው ጋር እንዴት ገብቶ ይሰግዳሉ? ካፊር ያሉ ሰው ጋር እንዴት ዳዕዋ ያደርጉለታል? ስለም ከማለት ውጭ አማራጭም የላቸው። ስለዚህ ይህ ግራ የገባው መንሀጅ ነው፣ ልንጠነቀቀውና ልንርቀው የሚገባ መንሀጅ ነው። ነብዩ አለይሂ ሰላቱ ወሰላም በሌላም ዘገባ ምን አሉ? አላህ ለሱ አጋሪ የለውም ብሎ የመሰከረ ሰው የአላህ መልእክተኛ ሙሐመድ አለይሂ ሰላቱ ወሰላም የሰው ፍጥረት ናቸው እንዲሁም ደግሞ መልእክተኛ ናቸው ብሎ የመሰከረ ሰው ወአነ ኢሳ ነብዩላህ ኢሳ አለይሂ ሰላቱ ወሰላም አብዱላህ ወረሱሉ የአላህ ባሪያና መልእክተኛው ነው ብሎ የመሰከረ ሰው ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የጣላት የሆነች ሩህ ነች ብሎ የመሰከረ ሰው ወልጀነቱ ሐቁን ወናሩ ሐቁን ጀነት ሐቅ ነው ጀሃነምም ሐቅ ነው ብሎ የመሰከረ ሰው አድኸለሁ አላሁ አልጀነተ ዐላ ማ ካነ ሚን አልአመል አላህ ጀነትን ያስገባዋል እሱ ጋር ካለው ስራ አሉ የአላህ መልእክተኛ። ስለዚህ ላኢላሃ ኢለላህ ላይ መስክሮ የገባ ሰው ይህን ያህል ክብር እንዳለው የአላህ መልእክተኛ ተናግሯል። እነሱ ግን ያገኙትን በማክፈር ያገኙትን መታወቂያ በመስጠት ላገኙት የተለያየ ሁክም በመስጠት የሚሄዱና የሚንቀሳቀሱ ሰዎች ናቸው። አህለ ሱናዎችም ሰለፊዎችም ከእንዲህ አይነት ንግግርና ከእንዲህ አይነት ተግባር የጸዱ ናቸው። አላህ ቁርአኑ ላይ ምንድን ነው ያለው?
رسلا مبشرين ومنذرين لئلا يكون للناس على الله حجة لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما.
አላህ መልእክተኞችን አስጠንቃቂና አበሳሪ አድርገን ልከናል። ለሰው ልጆች መልእክተኞችን ከላክነ በኋላ ሁጃ ወይንም ደግሞ የሚጨቃጨቁበት ነገር እንዳይኖራቸው ግልጽ እንዲያደርጉላቸው መልእክተኞችን ልከናል እያለ ነው። አላህ አሸናፊና ጥበበኛ የሆነ ጌታ ነው እያለ ነው። ስለዚህ ሁጃ ያልቆማችባቸው ሰዎች ዝም ብሎ በትንሽም በትልቅም በሰሩት ነገር ከእስልምና ማውጣት የሰለፊዮች የሱኒዮች መንገድ አይደለም። አላህ በሌላ ቁርአን ላይ ምንድን ነው የሚለው?
وما كنا معذبين حتى نبعث رسولا.
የሰው ልጆች ጀሃነም ውስጥ አግብተን የምናነዳ አይደለንም መልእክተኞችን እስከምንልክ ድረስ ግልጽ እስከምናደርግ ድረስ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ መልእክተኞች የተላኩበትም ዓላማ ለሰው ልጆች ጅህልናን፣ ማዕይብነትን፣ ድንቁርናን ለማስወገድ ነው። ይህ ነው እንጂ ቁርአኑ ብቻ ይወርድና እኮ መልእክተኛ የሚያስተምር አካልማ አያስፈልግም ነበር። በእነሱ አካሄድ ምንም ሐዲስን የማይረዱ ምንም የማይገባቸው ሰዎች ናቸው። ነብዩ አለይሂ ሰላቱ ሰላም በሌላ ሐዲሳቸው እኮ አራት ሰዎች የቂያማ ቀን ይከራከራሉ አሉ። ዱዳ የሆነ ሰው፣ የማይሰማ ሰው፣ ሞኝ የሆነ ሰው፣ ሽማግሌ የሆነ ሰው፣ የጃጀ ሰው፣ መልእክት ሳይደርሰው በፈትራ የሞተ ሰው የቂያማ ቀን አላህ ዘንድ ይከራከራል። ያም ያ አላህ መልእክተኛ አምጥተህ ነበር ምንም የሰማሁት ነገር የለም ይላል። ያ ሞኙም ደግሞ እስልምና መጥቶኝ ነበረ፣ ህፃናቶች ሲጫወቱብኝ ነበረ፣ ሲያላግጡብኝ ነበር፣ ምንም የምረዳው ነገር አልነበረም ይላል። ያም ደግሞ ሽማግሌው እስልምና መጣ ምንም የማውቀው የማስተነትነው ነገር አልነበረም ብሎ የቂያማ ቀን ይከራከራሉ አላህ ዘንድ አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ አላህ ቃላቸውን ይቀበላቸውና ጀሀነምን ያቀርባል፣ ግቡ ይላቸዋል። ነብዩ ነፍሴ በእጁ በሆነችው ጌታ እምላለሁ ይህ ግቡት የተባሉትን ነገር ቢገቡት በርደን ወሰላም ይሆንላቸው ነበር አሉ የአላህ መልእክተኛ። ኢማሙ አህመድ በዘገቡት ሐዲስ ሼክ አልባኒ ሰሂህ ነው ብሎታል። ስልስለቱ ሰሂህ 1434 ላይ ይገኛል። ይሄ ሐዲስ በጣም አብራርቶታል ሼክ አልባኒ። እዛ ላይ ገብቶ ማየት ይቻላል። ስለ ተክፊሮችም ያብራሩበት፣ ስለ ኸዋሪጆችም በደንብ ግልጽ ያደረጉበት ቦታ ነው። ብናየው ተጠቃሚዎች እንሆናለን። ሌላ ሐዲሳቸው ላይ ነብዩ አለይሂ ሰላቱ ወሰላም ሁዘይፋ ኢብኑ የማን በዘገቡት ሐዲስ እስልምና ይሄዳል ልክ ልብስ ሲታጠብ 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 ከላይ ያለው ነገር እየተቆራረጠና እየተበጠሰ እንደሚወገደው ሁላ እስልምና እንደዚያ እየተሸረሸረ ይሄዳል አሉ። ወደፊት ጾም ጾም መሆኑ ማይታወቅበት ጊዜ ይደረሳል። ሰላት ሰላት መሆኑ፣ እርድ እርድ መሆኑ፣ ሰደቃ ሰደቃ መሆኑ ማይታወቅበት ጊዜ ይደርሳል አሉ ነብዩ አለይሂ ሰላቱ ወሰላም። ከሰዎች መካከል ትላልቅ ሽማግሌዎች፣ ደካሞች ይኖራሉ። በዛ ሰዓት አባቶቻችን ላኢላሃ ኢለላህ ሲሉ አግኝተናቸው እንላለን ላኢላሃ ኢለላህ፣ ሰላት ምን እንደሆነ የማያውቁ እንዲህ አይነት ሰዎች ወደፊት ይመጣሉ ብሎ ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ሁዘይፋ ይህን ሐዲስ ሲናገር ሲላ ጠየቀው፣ ይሄን በማለታቸው ብቻ የቂያማ ቀን ነጃ ታወጣቸዋለች? አዎ ነጃ ታወጣቸዋለች። ሶስት ጊዜ ከደገመው በኋላ አዎ ነጃ ታወጣቸዋለች፣ ምንም የሚያውቁት ነገር የለም ብሎ መልሶለታል። ይህም ሐዲሱ ኢብኑ ማጃ ዘግቦታል፣ ሌሎችም ዘግቦታል። ሼክ አልባኒ ሐዲሱ ሰሂህ ነው ብሎታል። ስለዚህ እንዲህ አይነት የሰሃቦች ንግግር ባሉበት ሁኔታ ዝም ብሎ ላገኙት ካፊር ነው ቢሉ አይገርመንም። አላዋቂ ከመሆናቸው የተነሳ ሐታ እኮ ነብዩ አለይሂ ሰላቱ ወሰላም በዱንያ ጉዳያችን እናንተ አዋቂዎች ናችሁ ያሉበት ግልጽ መረጃ የተቀመጠበትን ነገር ባልጋ አንተኛ መሬት ነው የምንተኛው፣ ነቢያቶች ባልጋ አልተኙም ይላሉ። ሚስት እምቢ ብላ ባልጋ ከተኛች በቃ አንቺ ባልጋ ተኝተሻል ብሎ የሚፈቱ ሰዎች እኮ ናቸው። እነዚህ ሰዎች እስልምናንም አይወክሉም፣ ሙስሊሞችንም አይወክሉም፣ መንሀጅ ሰለፍንም አይወክሉም። እነሱ ከሰዎች በላይ አዋቂ ነን፣ ተረድተናል፣ ገብቶናል ቢሉ ምንም የማያውቁና ለእስላም ለሱና ቦታ የማይሰጡ ስሜታቸውን ተከትሎ እንዳፈለጉት የሚጋልቡ ሰዎች ናቸው። አላሁል ሙስተዓን። አላህ ከእንዲህ አይነት መሀይምነት ከእንዲህ አይነት ጅህልና ይጠብቅ። ኢብኑ ቀይም፣ ኢብኑ ተይሚያ ብዙ ቦታ ተናግረዋል። ይህንን ወደ ክታባቸው ተመልሰን ብናይ ግልጽ ይሆንልናል፣ እንረዳዋለን። ይህ ሹባም ይወገድልናል። ይህን ደግሞ በየቦታው እያናፈሱ ሙስሊሞችን የሚያደናብሩበት ነገር ብዙ ባይኖርም አንድ ሰው አንድ አካባቢ ከገባ ሙስሊሞች ላይ ሹባ መጣሉ፣ ዕልም የሌላቸው ሰዎች ተሽዊሽ ማድረጉ የማይቀር ነው። አሉ በዚያው በመተማ በሱዳን ጠረፍ እዚህም ሀገር አሉ፣ ሌላም ሀገር በየቦታው አሉ። ተደብቆ መርዛቸውን ይረጫሉ። ያን መርዛቸውን የሚረጩትን መርዝ ደግሞ የምንቀንሰውና የምናከስመው እውቀት ሲኖረን ነው። ራሳቸው ለራሳቸው ሁጃ ይሆነናል ብሎ ይዞት የመጡትን ነገር ኪታቡን ሙሉ አምጣልኝ ብለህ በራሱ ትመተዋለህ። እነሱ ሊፈልጓት አንድ ቦታ ነው። ልክ ሌሎች ፍርቃዎች ለጫት ሲፈልጉ የሆነ ነገር ይዞ እንደሚመጡ፣ ለመውሊድ ሲፈልጉ የሆነች ነገር ይዞ እንደሚመጡ፣ ምንም ቦታው ምንም የማይገናኘው ነገር ይዞ እንደሚመጡት፣ ለእስትጋሳ ሲፈልጉ የሆነ ነገር ይዞ እንደሚመጡት፣ ለተወሱል ሲፈልጉ የሆነ ነገር ይዞ እንደሚመጡት እነሱም እንደዛው ይዞ የሚንቀሳቀሱ ሰዎች ናቸው። ስለዚህ ሰለፊዮች ደግሞ ሱኒዮች ንግግራቸው በቁርአን በሐዲስ በመንሀጅ ሰለፍ ይመልሱታል። ይሄን ያህል ካየን ኢንሻአላህ የቀረውን ደግሞ አስፈላጊ ከሆነ ሌላ ጊዜ እንቀጥልበታለን። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته።